ተመልሰን መጥተናል። ውድ ተመልካቾቻችን፣ አሁን እየተመለከትን ያለነው ኑር ቁርአን ባንክ ከሚንበር ቲቪ ጋር በመተባበር ያሰናዳነው የኢድ ቆይታ ነው። እንኳን ለኢድ አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ተመልካቾችም እንኳን አብሮ አደረሰን እንደሚሉ እርግጠኞች ነን። ባሉበት ሆነው ከቤተሰብ ከወዳጅ ዘመድ ጋር ኢዱን ቆንጆ አድርገው እያሳለፉት እንደሆነ እንዲሁም ያላቸውን እያጋሩ ምስኪኖችን እየጎበኙ እያሳለፉ እንደሆነ ተስፋ እናደርጋለን።
ኢንሻአላህ
ኢንሻአላህ በድጋሚ እንኳን አደረሳችሁ ማለት እንወዳለን።
መርሐባ፣ እንኳን አብሮ አደረሰን። እንግዲህ ሐመር ላይ የነበረን ቆይታ እንደው ካዩት አይቀር እኛም እዚሁ እንማ ምን አንተ ምን ታዘብካ? ማለት ለውጥ ነው ይህ ትልቅ። የዛሬ 2 ዓመት ምናልባት ለመጀመሪያ ጊዜ ሐመርን ስንከፍተው ፈትሁል ሐመር ብለዋል።
በትክክል።
እንግዲህ ሐመርን ስንከፍተው ምድረ በዳ ነበረ፣ በረሃ ነበረ። አሁን ግን አልሐምዱሊላህ በእኛም በሚንበር ቲቪ ምክንያት አድርሰን መስጂዶች ተሰርተዋል። መሰረተ ልማቶች ምናልባት ትልቅ huge project እዚህ ጋር ልናበስረው ደስ የሚለኝ ግን በሌላ ፕሮግራም እንዲሁ ያውቁታል የሚንበር ቲቪ ተመልካቾች እና እንደዚሁም ደግሞ መድረሳ ከሁሉም ነገር በላይ እኔ አሁን ከትልቅ Islamic ዩኒቨርሲቲ ምናምን ከሚባሉ በላይ እኔ እንደ ራሴ በጣም ስሜት የሚሰጠኝ ለህፃናት ለነገ ተስፋ የሆኑ ልጆች የሚደረገው የመድረሳ እንትን ነውና መድረሳ ትልቅ ነገር ነውና እሱን አልሐምዱሊላህ አሊፍ ብለን ጀምረነዋል።
በዚህ አጋጣሚ እንግዲህ ያንን መድረሳ የገነባልን የከዋይ ቤተሰብ ወንድማችን ጀላኔ ነው። ብቻውን ከኑር ቁርአን ጋር በመተባበር ገንብቶልናል። በዚህ አጋጣሚ ልናመሰግነውና ኢድ ሙባረክ ልንለው ይገባል።
በትክክል እንግዲህ ትልቅ አርአያ ምሳሌ መሆን የሚችል ወጣት ነው።
በጣም እናመሰግናለን።
በጣም በጣም
ብቻውን ሐመር ላይ እንግዲህ ከዚህ በኋላ የሚቀሩ ልጆች እዛ ቦታ ላይ የሚቀሩ የእስልምናን ብርሃን በደንብ ማስፋፋት የሚችሉ ሰዎች ቁርአን በቀሩ ለውጡን ህይወታቸው ላይ ባመጡ ቁጥር ምንዳው ይቀጥላል። ዱንያ ላይ ኖሮም ከዱንያ አልፎም ማለት ነውና ይህ ሌሎቻችንን ከተኛንበት የሚቀሰቅስ ትልቅ ነገር ነው።
ኢንሻአላህ ሀቅ ወላሂ
አቅም ያለን ሰዎች በጋራ በመሆን ወይም ብቻችንን በመሆን በየአካባቢው እኛ በትክክል ማሳያ መሆን እንችላለን። አልሐምዱሊላህ አላህ ወፍቆናል እና በመላው ኢትዮጵያ እንደዚህ አይነት ችግሮች አሉ።
አልሐምዱሊላህ
የመድረሳ እጥረት፣ የመስጊድ እጥረት፣ መሰረተ ልማት እንደዚህ ከውሃ ጋር ተያይዞ የሚነሱ በርካታ ጥያቄዎችን ለመመለስ ምክንያት ሰበብ መሆን እንችላለን እና አብራችሁ እንድትሰሩ ጥሪ እናቀርባለን። ወንድማችንም ኸይር ጀዛውን አላህ ይክፈል ኢንሻአላህ።
አላህ ይክፈለው።
አሚን። በዚህ አጋጣሚ እንግዲህ ከስር በምትመለከቱት አካውንቶች እንዲሁም ስልክ ቁጥሮች እየደወላችሁ ተሳትፎ ማድረግ ትችላላችሁ።
ሌሎችም ትችላላችሁ።
ኑር ቁርአን ባንክ አሁንም ወደፊትም የቁርአን ማድረሱን ስራ እንደቀጠለ ምንድን ነው የሚባለው?
ቀጥሏል።
ቀጥሏል፣ ይቀጥላል።
ይቀጥላል። የሚቋረጥ ነገር አይደለም። የተደራጀና የተቀናጀ በጥናት የሚሰራ። አሁን እኛ ብትጠይቀን አሁን አንድ ሰው ካልኩ መጥቶ የት የት ነው ቁርአን ችግር ያለው ሲለኝ ሳላስብ ነው የሚመለስለት።
በትክክል።
አውቀዋለሁ የት የት ነው ضروري እንደሆነ፣ የት የት በጣም እንደሚያስፈልግ። በነገራችን ላይ መድረሳ በየገጠሩ እንሰራለን ሳይሆን መድረሳ ለሚያስፈልጋቸው መድረሳ አብዛኛውን ቦታ የለም፣ ግን የት ነው በጣም ችግሩ ያለው የሚለው ነው ወሳኙ ነገርና ለዛ ነው ሐመር ላይ አህድ ብለን የጀመርነው እንጂ ብዙ ቦታ አለ። አልሐምዱሊላህ ቅድም እንዳወራ ነው ጉጂ ላይ ሰዌና ላይ ኢንሻአላህ ስኬቶቻችን እየቀጠሉ ነው። ግን ይሄኛው በጣም አስፈላጊ ስለሆነ ነው።
ኢንሻአላህ
Plus ብዙ ወንድሞች ደግሞ ተረባርበው ሌሎች መሰረተ ልማቶችን አሟልተዋል። ሐመር ላይ የዛሬ ስንት ዓመት ነው አንዲት እናት እጇን ለአንተ እያሳየችን እንደዚህ እጃቸው ቆስሎ እንትን እየፈጩ ምግብ በእጃቸው እየፈጩ ነበረ እንትን የሚጠቀሙት እና አልሐምዱሊላህ አሁን ግን በየቀበሌው አንዳንድ ወፍጮ መትከል ችለናል።
አሪፍ።
ይህም ትልቅ ስኬት ነው።
ኢንሻአላህ።
ሚንበር ቲቪን እጅግ እጅግ እናመሰግናለን።
ይሄን
ይህችን ሀሳብ ላይ ያው ቀጣይ ቪዲዮ የምንጋብዘውም እሱን ስለሆነ ነው። ቀጣይ ፕሮግራማችን ምናልባት የመንፈስ ምግባቸውን ማብላት ችለናል። መድረሳ ተገንብቷል። ቁርአኖች የመንፈስ ምግብ ናቸው። እሱን ማድረስ መመገብ ችለናል። ከዛ ውጭ ግን ሰውነንና እንደክማለን። ሴቶች እህቶቻችን ለበርካታ ዘመናት በእጃቸው ነበር ድንጋይ ላይ ወፍጮ ሲጠቀሙ የነበሩት። በርካታ እናቶች በእንባ ታጅበው ይህንን ነገር ገላግሉን፣ ከመጣችሁ ከዘየራችሁን አይቀር አንድ ወፍጮ ቤት ለኛ አካባቢ ብታበረክቱ ምንዳው በሁለት ዓለም ነው ብለው ተማጽኗቸውን አቅርበው ነበረ። አልሐምዱሊላህ እኛም አያሳፍሩንም ብለን ለተመልካች ካደረስን በኋላ ምናልባት ከዚህ በመቀጠል የሚያዩት ቪዲዮ ትልቁን ብስራት ይዞ መጥቷል። አልሐምዱሊላህ ረብል ዓለሚን ሁለት ቀበሌዎች ላይ ሁለት ዘመናዊ ትልልቅ ወፍጮ ቤቶችን ማቋቋም ችለናል ማለት ነው።
አልሐምዱሊላህ ከነቤቱ
ከነቤቱ ወፍጮዎቹን መትከል ችለናል። አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ በጣም ደስ ይላል። በዚህ አጋጣሚ ማለት ማንሳት ካለብን እዛ በነበርንበት ወቅት እያሰራን በነበርንበት ወቅት ለሙከራ እናካሄድ ነበር፣ ታስታውሳለህ?
በትክክል
ሙከራ እያደረግን የወፍጮውን ድምፅ ሲሰሙ ምን ነበር ያደረጉ? እህላቸውን ይዘው
ከየቤታቸው እህሎቻቸውን ይዘው ወጥተው እስከ ሌሊት 8-9 ሰዓት ነበር ስንፈጭ የነበረው።
ገና እኮ ምንም አልተገጠመም።
በነገራችን ላይ የመጀመሪያው ቀን ወላሂ እንደዛ ነበረ።
የመጀመሪያ ቀን ሱብሃንአላህ አጃኢብ ነው ወላሂ።
ምን ያህል አስፈላጊ መሆኑ ማሳያም ጭምር ነው።
በጣም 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 ማለት ይሄ በዚህ አጋጣሚ ለኑር መድረሳ ወይም ደግሞ ለመስጂድ አሰጋጅ ይለመናል አይደለ? እኛ ደግሞ መፍትሄውን ያመጣ ነው። ይሄ ከመስጂዶች ጋር ከመድረሳዎች ጋር የሚጣበቅ ነው፣ ምንጊዜ የምንሰራው ማለት ነው። ተመልካቾቻችንም ተሳትፎ እንዲያደርጉ ለመንገር ወይም ደግሞ ለመጋበዝ ነው። እና አንድ ወፍጮ ሲሰራ ቢያንስ ለዛ ቦታ ወይም ደግሞ ለዛ ማህበረሰብ ትልቅ ዋጋ አለው። በተጨማሪ ደግሞ ገንዘብ ያመጣል። ያ ገንዘብ ደግሞ ለመድረሳ አስቀሪና
ለመስጂዱ
ለመስጂድ አዘን ለሚለው እና ለአሰጋጅ ይውላል። ማለት እንደ ቀላል እንዳይታይ ነው። እነዚህ መሰረተ ልማቶች ሲካሄዱ በተጨማሪ ሌላ የሚያግዙትም አካሎች አሉ። ከመለመን ለእንደዚህ አድርጉልን ለእንደዚህ አድርጉ ከሚለው የሚቀርፍ ነገር ነው።
ራሱን የሚችል ማለት ነው። መስጊዱም ሆነ መድረሳው ራሱን ችሎ እንዲንቀሳቀስ ማድረግ የሚችል ማሳያ የሚሆን ትልቅ ብስራት ነው። ኢንሻአላህ እኛ ይህን ካልን ወዲያ ፕሮግራሙ በተወሰነ መልኩ ለእናንተ ጥሩ ብስራት የሚያሳያችሁ ይሆናል። በድጋሚ እንደዚህ ፏ ምር ብለን ወደ እናንተ ፕሮግራም ያደረስነው በአልቡኻሪ ኮሌክሽን እንደዚህ አሳምሮናል። እጅግ በጣም ነው የምናመሰግነው። ቤተል ላይና አዳማ ላይ ኑ ጠብቃችኋለሁ እያለ ነው። ኢትዮ ሳዳት አረቢያ መጅሊስም እንደዚሁ የቀረጻ ቦታውን ፈቅዶልን እንደዚህ በአማረ መልኩ ኢድን ከእናንተ ጋር እንድናሳልፍ ሰበብ ሆኖናል። ሁለቱንም በአላህ ስም እጅግ እናመሰግናለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ዛሬ የምንገኘው በሐመር ወረዳ ላይ ዘገርማ ቀበሌ ውስጥ ነው። ዛሬ አዲስ ነገር ልናሳያችሁ ነው። አብራችሁን ቆዩ፣ ተከተሉ። ሰላም አለይኩም።
መርሃባ። እንግዲህ የተወደዳችሁ የኑር ቁርአን ቤተሰቦች በመላው ዓለም የምትገኙ ወንድምና እህቶች በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን። ኑር የቁርአን ባንክ እስላማዊ ማህበር በደቡብ ኦሞ ዞን በእድሜ ጠገቧና በስመ ገናና ታሪክ ባላት ሐመር ወረዳ ዘገርማ ቀበሌ ውስጥ ነው የሚገኘው። አጠገባችን ወንድም ቢላል ማኢዶ አለ። እንግዲህ እንደምታስታውሱት ባለፉት 2 ዓመታት በወንድም ቢላል ማኢዶ አማካኝነት በአጠቃላይ በሐመር ወረዳ እንዲሁም በና ጸማይ ብሔረሰብ ውስጥ በብዙ ሺህ የሚቆጠሩ ወንድምና እህቶች ወደ ተፈጥሮ እምነታቸው ወደ እስልምና መጥተዋል። ይህን ምክንያት አድርጎ ኑር የቁርአን ባንክ በርካታ ቁርአኖችን ወደዚህ ልኮ ነበረ። በርካታ የበጎ አድራጎት ስራዎችንም እንደዚሁ ከተለያዩ የዓለም ክፍል ያሉ ወንድምና እህቶች ጋር በመተባበር ሲያደርግ ነበር። ከዛ ውስጥ አንዱን ዛሬ ቀደም ሲል ወንድማችን ኑረዲን በገለጸው መሰረት ለማስመረቅ ነው እዚህ የተገኘ ነው። ከጀርባችን የምታዩት ወፍጮ ቤት ነው። እንግዲህ ለበርካታ ዓመታት የዚህ አካባቢ እናቶችና ሴቶች በእጃቸው ነበረ ድንጋይ ላይ ወፍጮን እየፈጩ ያየ ነው። እጃቸውን ለማስታወሻ ያህል ቪዲዮ ላይ ትመለከቱታላችሁ። በጣም በሚገርም እና በሚያስደንቅ ሁኔታ ይህንን ነገር እንድትገላግሉን እንፈልጋለን፣ መሮናል ብለው ለኛ ብሶታቸውን ገልጸውልን ነበረ፣ ሻሃዳ በያዙ ማግስት ማለት ነው። እኛም ይህንን ለእናንተው አድርሰን ከበርካቶች በተሰበሰበ ገንዘብ ድጋፍ መሰረት ከጀርባችን የሚገኘውን ወፍጮ ቤት እንግዲህ በአላህ ፍቃድ እዚህ ቦታ ላይ ተክለን ዛሬ ለርክክብ ነው የተገኘ ነው ማለት ነው። እንግዲህ ርክክቡን የድርጅታችን ዋና ስራ አስኪያጅ አቶ ኑረዲን ነስሮ ከወንድም ቢላል ማይዶ ጋር በመሆን ሲረካከቡ ለእናንተ ለማሳየት ነው እዚህ የተገኘ ነው።
እንግዲህ ኑር የቁርአን ባንክ 3 ዓመታት ያደርገው የነበረው የድጋፍ ሂደት ቀጥሎ በየገጠራማ ክልሎቹ ላይ ያደረጋቸውን አሁን በማስመረቅ ላይ የምንገኛቸውን ሁለት ወፍጮ ቤቶችና ሌሎች መድረሳዎችን ጨምሮ በተከታታይ እያሳየናችሁ እንገኛለን። እና ዛሬ ደግሞ ወፍጮ ቤቱ በዘገርማ በሚገኘው ሐመር ወረዳ ላይ ተተክሏል። ይህ ወፍጮ ስራ ጀምሯል። እንደምትመለከቱት ሲፈጩ እየተፈጨ የምትመለከቷቸው እናቶች እጃቸው ምን ነበረ የሚለውን እያያችሁ ትገኛላችሁ። ዛሬ ላይ ደግሞ ከወንድማችን ቢላል ጋር ርክክብ ልናደርግ ዘገርማ ቀበሌ ላይ ተገኝተናል። አብራችሁን ቆዩ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላም አላ ረሱሊላህ። ሐቂቃንታን ያው በኑር ቁርአን ባንኮቹን አላህ ኸይር ጀዛቸውን ይክፈላቸው። እዚህ በመጀመሪያ ቁርአንን ለማድረስ ነበረ የመጡት። ሲመጡ ከመጀመሪያው ጀምሮ እኛ ላይ ያዩትን ክፍተቶች ለእኛ በማሟላት ላይ ትልቅ አስተዋጽኦ ያደረጉት ነው። ከመስጂድ ሶላር እና ከመስጂድ ምንጣፍ እስከ ውሃ ቁፋሮ ድረስ በማስተባበር ላይ ከኛ ጋር ከጎናችን ቆሞ እዚህ አካባቢ ደግሞ ዘገርማ የሐመር ወረዳ ዘገርማ ቀበሌ ውስጥ እና መርቁቃ በነጸማይ መርቁቃ ላይ ሁለት ወፍጮች ዘገርማና መርቁቃ ተክሏል። እዚህ አካባቢ እንግዲህ በጣም ወፍጮ አዲስ ነገር ነው። ምክንያቱም አይታወቁም። መጀመሪያ ላይ እነሱ መጥቶ እዚህ ዘገርማ ላይ ሻሃዳ ያስያዙትም መጀመሪያ እነሱ ናቸው። ምን ይደረግላቸው ብሎ ሴቶቹ ሲጠይቁ ቀጥታ እጃቸውን ነበረ እንደዚህ ያሳዩት።
ወፍጮ ግዙልን።
ኢንሻአላህ።
እኛ አሁን ደክመናል። ወጣቶች ፈጭተው ይበላሉ።
እኛ በምን
እኛ ቀቅለን መብላት አንችልም። ወጣትም እያስቸገርን ነው። እኔ ልጆች የለኝም ያለች ነው።
የቀላ እጃቸውን ነበረ ያሳዩት። ሁሉም አዝኖ ነበረ። እንግዲህ ሁሉም እምባውን አልቅሶ ነበረ። በአላህ ፍቃድ ሄዶ ያ ነገር ተሳካላቸው። አልሐምዱሊላህ ተንቀሳቀሱ። እነሱም አንቀሳቅሶ አሁን እዚህ አካባቢ አዲስና ድንቅ የሆነውን ወፍጮ ለእኛ ለነዚህ ማህበረሰብ አቋቁሟል። እነዚህ እናቶች በድንጋይ ከመፍጨት ወደ ዘመናዊ ወፍጮ እንዲሻገሩ ምክንያት ሆኗልና አላህ ኸይር ጀዛቸውን ይክፈላቸው። ለዚህ ማህበረሰብ ወፍጮ እዚህ መኖሩ ትልቅ value አለው። አንደኛው ምንድን ነው? ለነዚህ ማህበረሰብ አገልግሎት ይሰጣል። ሁለተኛ እዚህ አካባቢ ላለው መስጂድ ገቢ ምንጩ ለመስጂዱ አገልግሎት እንዲሰጥ፣ እዚህ አካባቢ ለሚገኙ ምስኪኖች ደግሞ ወደኋላ ወደ ኩፍር እንዳይመለሱ የሚጠብቅ ይሆናልና እስልምናውን እንደያዙት እንዲቆይ የሚያደርግም ነውና አንድ ምክንያት ብቻ አይደለም፣ በብዙ ምክንያት እዚህ አገልግሎትን ይሰጣልና ጀዛኩሙላህ ኸይረን ማለት ፈልጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ ቅድም ወንድሞቻችን ከተናገሩት በተጨማሪ እዚህ ቦታ ላይ በተለያዩ ቦታዎች፣ የተለያዩ ቀበሌዎች፣ የተለያዩ መሰረተ ልማቶችን የተለያዩ ማህበሮች፣ በጎ አድራጎቶች ከውጭ ሀገር ጋር በመተባበር እንዲሁም የተለያዩ መሰረተ ልማቶችን አሟልተናል። እዚህ አካባቢ ላሉ ማህበረሰቦች በተለይ በተለይ ካሰተን ለሙስሊም ወንድምና እህቶቻችን እዚህ ቦታ ላይ ወፍጮ ተተክሏል። ገቢ ያለው፣ የራሱ ገቢ ያለው። እዚህ አካባቢ ላይ ምናልባት መስጂዶች ወደፊት ስለሚስፋፉ አሁንም እኛ አላህ ባገራልን ልክ እየሰራን ስለሆነ ለመስጂዱ ኢማሞች፣ ህጻናትን ለሚያስቀሩ ኡስታዞች ምንም አይነት የእጥረት፣ ምንም አይነት እዚህ ቦታ ላይ ሲኖሩ ምንም አይነት ለመኖር የሚያስፈልጋቸው ብዙ ነገሮች አሉና ለነሱ የሚሆን ደሞዝም ሊሆን ይችላል፣ በተለያዩ መንገድ እዚህ ጋር የሚገኘው ገቢ ይደግፋቸዋል ማለት ነው። ይህ ንብረት አገልግሎቱ ለመላ ማህበረሰብ ሲሆን ንብረትነቱ ግን የሙስሊሙ ማህበረሰብ ይሆናል ማለት ነው። ሰደቃችሁን የሰጣችሁ፣ እጃችሁን የዘረጋችሁ ወንድምና እህቶቻችን ቦታው ላይ አድርሰናል። ሌላውን እንግዲህ ከአካባቢ ላይ ከሚገኙ ወንድሞች መልእክታቸውን እናዳምጣለን።
እንግዲህ ርክክቡን ተቀብያለሁ። አላህ እናንተም በተንቀሳቀሳችሁ፣ ባስተባበራችሁ፣ ራሳችሁን በጨመራችሁ ላይ አላህ ኸይር ጀዛችሁን ይክፈላችሁ። በዚች አዱንያ ላይ የአኽራን ጀነቱል ፊርደውስን አላህ ይወፍቃችሁ። ምክንያቱም ለአላህ ብላችሁ ነው ይህን ነገር ያደረጋችሁ። አላህ ነገ ሰባቱ ወጣቶች ጀነቱል ፊርደውስ አርሽ ጥላ ስር ከሚንጠለሉ ሰባቱ ወጣቶች መሃል አንደኛችሁ በአላህ መንገድ ላይ የተዋደዱና ሲለያዩም ለአላህ ሲል የተለያዩት ነውና አላህ ከነዛ መሃል እናንተንም ያደርጋችሁ። እንግዲህ አላህ ባስተባበራችሁ አሁንም ከጎናችን እንዳትርቁ አደራችሁን እንጠይቃለን። ምክንያቱም ይሄንን አድርገናል ብላችሁ እንድትርቁን አንፈልግም። ምክንያቱም ብዙ ብርታት በእኛ አካባቢ ሆናችኋል። የእናንተን ብዙ ሰው ለምዳችኋል። በየአካባቢው እናንተ ስም ከፍ ብሎ እየተሰማ ነውና ሁሌ በዳዕዋም ከጎናችን እንድትሆኑ እናሳስባለን። ላደረጋችሁ አስተዋጽኦ ከልብ ከልብ ምስጋናዬን ማቅረብ ፈልጋለሁ። እንግዲህ ተረክበናል አደራውን። እኛም አደራውን ከእናንተ እንደተረከብን በአማናው የምንወጣው አላህ እኛንም ያደርገን። አላሁመ ሰሊ።
ሰሊም አላ።
ኑር የቁርአን ባንክ እስላማዊ ማህበር በደቡብ ኦሞ ዞን በሐመርና በናጸማይ ማህበረሰብ ውስጥ ያደረጋቸው የበጎ አድራጎት ስራዎች እነዚህን ይመስላሉ። ኢንሻአላህ በቀጣይ ደግሞ በምዕራብ ኦሮሚያ በጉጂና ሌሎች መሰል ከተማዎች ላይ እንደዚሁ ሌሎች የቁርአን ከማዳረስ ጎን ለጎን የሚሰሩ በርካታ የበጎ አድራጎት ስራዎች ይኖራሉ። ይህ እንዲሳካ፣ ይህ ቦታ ላይ መድረሳ እንዲገነባ፣ መስጂድ እንዲገነባ፣ ወፍጮ ቤት እንዲሰራ፣ ሌሎችም አካባቢዎች የኑር የቁርአን ባንክ እስላማዊ ማህበር ፍሬ የሆኑ ነገሮች እንዲካሄዱ የረዳችሁ ያገዛችሁ ወንድም እህቶቻችን እጅግ በጣም ነው የምናመሰግናችሁ። ከረመዳን በኋላ ያው የበጎ አድራጎት ስራዎች መቀጠል አለባቸው። ፕሮጀክቶቻችን ብዙ ናቸው። በዚሁ አጋጣሚ ከስር በሚገኙ ስልኮች በመደወል አብራችሁ እንድትሰሩ በድጋሚ ጥሪያችን እናቀርባለን።